የሚያፈስ ጣራ ስር ያውም ከጎርፍ ጋር እየታገሉ ይኖሩ እንደነበር የተናገሩት አቶ ረጋሳ ጉዬና ወይዘሮ ሲፔ መኩሪያ ብርዱ ከኑሮ ጋር ተዳምሮ ለሕይወት እጅ ሰጥተው ይኖሩ እንደነበር አስታውሰዋል።
በበሰበሰ ቤት ከሰባት ልጆች ጋር ውጭ እያደርኩ ጎርፍ በጎርፍ ሆኜ ነበር።
ዛሬ ላይ ከዛ ችግር ወጥተው በክረምት በጎ ፈቃድ አገልግሎት በተሰራላቸው ቤት መኖር የጀመሩት አዛውንቶቹ በተደረገላቸው ነገር መደሰታቸውንም በምስጋና ገልጸዋል። በራስ ተነሳሽነት የሚያከናውኑት የበጎ ተግባር አገልግሎት የደከመን በማሳረፍ ከሚገኘው እርካታ ተቋዳሽ መሆን እንዳስቻላቸው የተናገሩት መምህርት አማሪት ታደሰና ወጣት መለስ አለማየሁ በ2 ወር ቆይታ በርካታ ተግባራት ማከናወናቸውን ገልጸዋል።
ማንም ሳያስገድድ ተነስተን ስለምንሰራ በቃ የተቸገሩትን በቃ ስናሳርፍ ውስጣችን በቃ እርካታ ያገኛል።
በተሳተፍንበት የአቅም ደካማ ቤቶችን እየሰራን እንዲሁም ደግሞ አቅመ ደካማ ተማሪዎችን ለመርዳት ያህል ገንዘብ በማሰባሰብ ወረቀት በመግዛት እና እስክሪብቶም ደብተርም ጭምር በማዘጋጀት የተለያዩ ስራዎች በርካታ የተሰሩበት።
የክረምቱን የበጎ ተግባር ስራ በበጋውም እንደሚያስቀጥሉ በጎ ፈቃደኞቹ አክለዋል።
የትም የተቸገሩትን እያገዝኩ ከዚህ የበለጠ ለመስራት በጣም እየተጓግቻለሁ።
እቅዳችን አሁን የበጋ በጎ ፍቃድ አገልግሎት ይቀጥላል። በዚህም ከተለያየ ህብረተሰብ ጋር ተሳትፈን የወጣቶች ሚና ጉልህ አስተዋጽኦ ስላለ ከነርሱ ከህብረተሰቡ ጋር በመሆን አሁንም የተለዩ ሰዎች አሉ፣ ለይተን ለመደገፍ እቅድ ይዘን እየተንቀሳቀስን እንገኛለን።
በ2015 የክረምት ወጣቶች በጎ ፈቃድ አገልግሎት በ15 ዘርፎች ከ11 ሺህ በላይ ወጣቶችን በማሳተፍ በርካታ ስራ መሰራቱን የገለጹት የቡሌ ወረዳ ወጣቶችና ስፖርት ጽሕፈት ቤት ኃላፊ አቶ ደሞዜ ደገፉ ከ36 ሺህ በላይ የህብረተሰብ ክፍል ተጠቃሚ ማድረግ መቻሉንም አስረድተዋል።
108 ቤት አዲስ እንገነባለን ብለን እስከ ዛሬ ድረስ 91 ቤት እስከ ዛሬ ድረስ ገንብተናል። ነገም የሚገነቡ ቤቶች አሉ። እቅዳችን እንከነው 100% እንዘጋለን ብለን እናስባለንና ከጥራትም አንጻር ስናይ ከየትኛውም ዓመት በጥራትም ወለል ያለው ቤት መስራት የተጀመረበት ነው። ዘንድሮ በጣም ልዩ የሚያደርግ ስራ ነው ተሰራ።
91 አዳዲስ ቤቶችን መሰራቱን ያስታወሱት አቶ ደሞዜ ቤቶቹን ሰርቶ ከማስረከብ ባለፈ በቀጣይ የራሳቸውን መደገፍ የሚችሉበትን የገቢ ማስገኛ ተግባር የማመቻቸት ስራ እየተሰራ እንዳለ ገልጸዋል። የቡሌ ወረዳ አስተዳዳሪ አቶ በራቆ በራሶ በክረምት በጎ ፈቃድ አገልግሎት በተከናወኑ ተግባራት ወረዳውና ማህበረሰቡ ተጠቃሚ መሆናቸውን ተናግረው በዚህም ከመንግስት ካዝና ይወጣ የነበረን ከ10 ሚሊዮን ብር በላይ ማዳን መቻሉን ገልጸዋል።
ወደ 10.7 ሚሊዮን ብር ከመንግስት ካዝና ማዳን የተቻለበት ስራ ስለሆነ እጅግ በጣም የሚያስደስት ስራ ነው።
የክረምት በጎ ፈቃድ አገልግሎቱ በበጋው ወቅትም በተጠናከረ መልኩ ይሰራበታል ሲሉ አስተዳዳሪው አክለዋል።